ሰውየው በባህል እጅግ በጣም ሀብታም ከሆኑ ነገር ግን ከስልጣኔ አስተሳሰብ ከራቁ ክፍሎች አካባቢ ጫካ ውስጥ ሲዘዋወር ይይዙታል። እዚያ አካባቢ የሰው ስጋ መብላት ባህል ነው፣ ነውር መሆኑ አልታወቀም። ስለዚህ እጁን እንዲህ እግሩንም እንዲህ አድርገው በሆሳንሳ በእንጨት መሃል ተሸክመውት ሲሄዱ ሲጮህ አንድ ሰው ያያል። ያ ሰው የእነዚያ ሰዎች አለቃ ነው። ትኩር ብሎ ሲመለከተው በአንድ የሰለጠነ ከተማ ውስጥ በትልቅ ኮሌጅ አብሮት የተማረ ሰው ሆኖ አገኘው። ምን ማለትህ ነው? እንዴት እንዲህ ታደርጋለህ? ቢያንስ አንተ እንኳን አትሻልም፣ ተምርሃል። እንዴት የሰው ስጋ ብሎ እዛው በታሰረበት ይጮሃል። የኔ ወንድም ይሄንኑ እኔ ከመጣው በኋላ በመከራ ነው ስልጣኔ አስተምሬ ይኸው በማንኪያና በሹካ መብላት ጀምረናል አለ። ባህል አይለቅም ለማለት ነው። ይኸው እንግዲህ በመከራ ጀምረነዋል። የ35 ደቂቃ ነች፣ ምንም አትል። እሷም እንደ ማንኪያና ሹካ አድርጋችሁ ውሰዱልን። ለዚህ ግን አሁንም እጅግ አድርገን ይቅርታ እንጠይቃለን። ቅድም እንዳልኩት ፕሮግራሙ እጅግ በጣም ቅልጥፍ ያለ ፕሮግራም ከመሆኑ የተነሳ እኔ ስያሜ ሰጥቼዋለሁ። ክር ባጭር ይባላል። ክር ባጭር ምንድነው ያላችሁኝ እንደሆነ በኋላ መጥቼ ብነግራችሁ አይሻልም? አሁን የሰላም ኢትዮጵያ መስራችና እንዲሁም ደግሞ በዚህ የኢትዮ ከለር አልበም ላይ በብዙ መንገድ በሀሳብ፣ በምክር እና produce በማድረግ ለዚህ ያደረሰውን ባለሙያ ወደ እናንተ እጠራለሁ፣ ወደ መድረክ እጠራለሁ ማለት ነው። ተሾመ ወንድሙን ነው ወደ መድረክ እንድትጠሩልኝ በአክብሮት የምጋብዘው።
እንኳን ደህና መጣችሁ። የዛሬው የኛ የዚህ አልበም ምረቃ light release ብለነዋል። ያልንበትን ምክንያት ለመጀመሪያ ጊዜ ይህንን ምረቃት ኢትዮጵያ ውስጥ ለማድረግ ያሰብነው የግዴታ በሀገራችን release መጀመር አለበት ብለን ነው። ሲዲው ታትሞ አላለቀም ገና። ለመጀመሪያ ጊዜ ለእናንተ የሚሆን ብቻ እዚህ ስትወጡ ይዛችሁት የምትሄዱት ገዝታችሁ ማለት ነው። እሱን አዘጋጅተናል። ስለ ኢትዮ ከለር ስለዚህ ስለ production እንዴት እንደጀመረ በአጭሩ ለመግለጽ ከ4 ዓመት በፊት መሰለኝ እኔና የስዊድን የመጣው ፕሮዲውሰር እዚህ ቤት መጥተን የኢትዮ ከለርን ስናይ በአጋጣሚ ለዛ ጊዜ ነው እኛ vision ኣችን ወይም ህልማችን የጀመረው። እና ይሄ አልበም በስዊድን በሚገኘው እኔ በመሰረትኩት፣ እኔ by the way ስዊድን አገር ነዋሪ ነኝ። ሰላም የተባለው የሙዚቃ ድርጅት ኃላፊ ነኝ። የእኛም ድርጅት እዚህ አለ የቅርንጫፉ። በአጋጣሚ የእኛ ስቱዲዮም ከፈትን ኢትዮጵያ ውስጥ ለመጀመሪያ ጊዜ live የሚቀረጽበት የእኛ ስቱዲዮ ስንከፍት የኢትዮ ከለርን አስበን ነበር። ያንን ጊዜ ወዲያው vision ሀሳባችን ውስጥ የገባው ይህ ስቱዲዮ በኢትዮ ከለር ብቻ ነው መመረቅ የሚችለው ብለን ነበር። አሁንም እዛም ግማሽ መንገድ ላይ ነው ያለነው። ይሄ 4 ዓመት በጣም ትግል ነበረው። ብዙ ነገር ነው ያለፍነው። እኛም ኢትዮ ከለርም ሁሉን ነገር በትዕግስትና በወንድማዊነት በመፈቃቀር ነው ያሳለፍነው። ጊዜ ወሰደ፣ ግን ጊዜ የወሰደው ለጥሩ ነገር ነው። አሁን በጣም ጥሩ ሁኔታ ላይ ነው ያለነው። ብዙ ሰዎች involve ሆነዋል እዚህ production ላይ። መጀመሪያ ያው የኢትዮ ከለር ትልቁ ስራ የነሱ ነው። ከነሱ ስራ ተነስተን ነው ይህንን ሁሉ ነገር ለማድረግ የበቃ ነው። እነዚህ ኢትዮ ከለር ብዙ አመት ለፍተው ያልሞከሩት ነገር ባይሆን ኖሮ እኛም እጃችንን አንከትም ነበር እዛ ውስጥ። ኢትዮ ከለር ለእኛ ለወደፊት ለኢትዮጵያ ሙዚቃ አምባሳደር ይሆናል ብለን የምንጠብቀው group ነው። ነገሩ ነው ወደፊትም ሳይሆን already በብዙ ዓለሞች የሚዞሩ ታላላቅ አርቲስቶች ያሉበት group ነው። አሁን ደግሞ ከዛ የበላይ የሆነ ውጤት ያመጣል ብለን ነው የምገምተው። ባንዱ በአሁኑ ጊዜ በቅርቡ WOMEX የተባለ በዓለም ላይ ትልቁ የሙዚቃ ኤግዚቢሽን ላይ በእኛ በኩል ተጠይቆ ከ2000 group ውስጥ 30 group ተመርጦ አንደኛው የኢትዮ ከለር ሆኖ በቅርቡ ወደ ስፔን ይሄዳል። ያ ደግሞ ትልቅ ለባንዱም ለኢትዮጵያም ትልቅ ስም ሊያስገኝ ይችላል ብለን የምንገምተው ነው። ከዛ ውጪ በስዊድን ሀገር፣ በዴንማርክ በመሳሰሉት አንድ ስድስት ቦታ በሰላም organize በሚያደርገው tour ይመጡና ስራቸውን ያሳያሉ። ትልቁ አላማችን ግን የሚቀጥለው ዓመት አሁን ዘንድሮ የዚህ ሲዲ ውጤትን የሚያዩ Europe ውስጥ አሁን በእኛ በኩል መጥተው በሚያዩቸው ሰዎች ትልቅ የ tour ዝግጅት ይኖራቸዋል ብለን ነው የምናስበው። እና ነገሩን ለማጠቃለል ያህል ሀገራችን ብዙ ኢትዮጵያ ውስጥ በጣም ብዙ talent ያላቸው አርቲስቶች፣ ፕሮዲውሰሮች፣ ጎበዝ ሙዚቀኞች አሉ። ችግር አለ፣ ሁላችንም የምናውቀው የሀገራችን ውስጥ የራሱ የሆነ system እና infrastructure ስለሌለ አርቲስቱም ፕሮዲውሰሮችም ተጠቃሚ አይደሉም። At least እያንዳንዳችን የራሳችን ባለን አቅም መስራት የምንችል ከሆነ የኢትዮጵያ ሙዚቃ አርቲስቶቻችን ሀገራችን በሙዚቃ ልትረዳ ትችላለች የሚል ሀሳብ ስላለን ነው እኛም የራሳችንን አስተዋጽኦ ለማድረግ የተነሳ ነው። በመጨረሻ ኢትዮ ከለር በጣም የሚገርም ባንድና ትልቅ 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 አኩሪ የሆነ ቡድን ነው። ለስድስቱ ኢትዮጵያ የኢትዮ ከለር መስራቾች ነው ትልቁን ምስጋና የማቀርበው። እነዛ ሰዎች በመላኩ አሰባሰብ ስድስት ሆነው ይህንን ነገር ባይመሰርቱት ኖሮ ኢትዮ ከለር እስከዛሬ አይኖርም ነበር እና መጀመሪያ ትልቅ አክብሮቴን ፍቅሬን አሳያለሁ እናሰማለሁ። ሌላው ከኢትዮ ከለር ጋር አብረው ለብዙ ዓመት የታገሉና እስካሁን የሚታገሉ ብዙ አርቲስቶች አሉ። ለእነሱም ትልቅ ምስጋና አቀርባለሁ። ሶስተኛ ይህን ስራ እንዲሳካ እዚህ ኢትዮጵያ ውስጥ ያለው የኛ የሰላም ኢትዮጵያ ባልደረቦቼ ብዙዎቹ እዚህ ውስጥ አሉ። ሌላ ስዊድን ሀገር ውስጥ ያሉት የኔ ስራ ባልደረቦች ትልቅ በፍቅር የሚሰሩት ስራ ነው ይሄ ስራ እና ትልቅ ምስጋና አቀርባለሁ። ሌላው ለዚህም ሙዚቃ ፕሮዲውሰሩ ለስዊድናዊው እና ለታወቀው ፕሮዲውሰር አንድሪያስ ኡኜ እዚህ የለም። እኛ በስዊድን ተገናኝተን ሌላ release እናደርግለታለን። ግን በአየር ላይ ምስጋና ይድረሰው ላለው ሌሎችም አሉ። ይህን mix ያደረጉ፣ master ኡን የሰሩ፣ graphic design ኡን ይህንን የምታዩት በዛ በኩል ያለውን graphic የፖስተሩን የሰሩት ብዙዎቹን በታላቅ ምስጋና ትልቅ ምስጋና እንዲደርሳቸው አቀርባለሁ። አመሰግናለሁ።
ፍለጋ ነው የሄደው። እንደ ድሮ ባህላችን መሰረት ለማጨት ይኬዳል፣ ልጃገረዲቱን የሚያውቁ ሰዎች ማለት ነው። እሷ ግን የደረሳትንና ወላጆቿ የፈቀዱትን ነው የምታገባው። ይሄ ባህል ነው። አንዳንድ ብልጥ ልጃገረዶች የሆኑ እንደሆነ በብዙ መንገድ ወላጆቻቸው የሚወዱትን ነገር እነዚያ የሚያጯቸው ጉብሎች እንዲያሟሉ መረጃ በድብቅ ይሰጣሉ። እንግዲህ የዚች ኮረዳ አባት ጎበዝ ናቸው። እኔ ጥያቄ ጠይቄው ያንን ጥያቄ እፊቴ የመለሰ እና በትክክል ያከናወነ ሰው ነው ልጄን ሊያገባ የሚችለው ብለው አሉ። ወንዶቹ መጥተዋል። በቀዳዳ ታያለች። በኋላ ከመጡት ውስጥ ግን ሁልጊዜ የምትከጅለው ወንድ አብሮ አለ። ረጅም የጋቢ ኩታ መጡና ይሄንን በፍጥነት አያይዞ የሚሰፋ ልጄን እድርለታለሁ አሉ። ኋላ ሁሉም መርፌውን በክር እያስገባ መወስወስ ጀመረ። እሷ በቀዳዳ ታያለች። የእሷ ጉብል ልክ የኩታውን ርዝመት ያህል ክር መርፌ ውስጥ አስገብቶ ቢለው ይውተበተባል፣ ቢውለው ከዛ ሌሎቹም እንደዛው ነው፣ የእሱ ቢጤ ናቸው። እሷ ግን እሱ እንዳይቀደም ስለፈለገች ዕቃ ለማንሳት ምን ለማለት እያለች ሄደ። ሰውየው ክር ባጭር ብለው አለፈች። ወዲያው ገባው፣ ክሩን በጠሰና ባጭሩ አድርጎ ወስወስ ወስወስ፣ ከዛ ሁኑ ባጭሩ እንደገና ወስወስ፣ አንደኛ ጨረሰ፣ ላፍ አደረጋት ማለት ነው አይደለም? ክር ባጭር ልክ እንደዚያች ኮረዳ ኢትዮ ከለርስን እኚህ ጎበዝ ሲመለከቱ ነበር ማለት ነው። ስለዚህ ክር ባጭር ቶሎ አልበሟን ብለው ወደዚህ አድርሰውታል። ድንቅ ነገር ነው። ሌላው ክር ባጭር ደግሞ ይሄ ጠቅላላ ፕሮግራም ክር ባጭር ነው። አንድ ተናጋሪ ብቻ ነው የሚኖረን።
ዓለም ዓለም እናንተ ዝም በሉን፣ እኔ ያውቃለው መላ። እስኪ ዝም በሉን፣ እኔ ያውቃለው መላ። ከሆዱ ገባለሁ እንዳያስብ ሌላ። ዓለም ዓለምን አረ ዘመድይን አላማጣዊን መልሽ አላማጣን በበሽታ ላይ በሽታ ላመጣን ዓለም ዓለምን አረ ዘመድይን እንዳበልጅግየን ዓለም ዓለምየን።
አመሰግናለሁኝ። እንኳን ደህና መጣችሁ። በመጀመሪያ የአዝማሪ ሙዚቃውን አመሰግናለሁ። የባህላችንን መነሻ ለሰጡን፣ የባህል ብዙ መስዋዕት ያደረጉ፣ የባህልም ሆነ የሁሉንም እውቀት ያስተላለፉልን የዛ ቅምር ውጤቶች በመሆናችን እናመሰግናለን። ቀጥሎ ደግሞ እንደዚሁም በሙዚቃ ቋንቋ ሆና ወይ ደግሞ የመንፈስ ግንኙነት ሆና ላገናኘችን ጓደኞቼ ኢትዮ ከለር እንደዚሁ በጣም እናመሰግናለን። ያ ቋንቋ እንደዚሁ ድልድይ ሆኖ ደግሞ ይህን ነገር ለዓለም እናደርሳለን ብለው ቋንቋ ሆኖ ላገናኘን ለሰላም ተሾመ መስራች እናመሰግናለን። ያ ሁላ ደግሞ የሆነው በእናንተ በደጋፊዎቻችን በሰጣችሁን ባበረታታችሁንና እውነት እንደዚህ አይነት ስራዎች አሉ ብላችሁ ቦታው ሳይመቻችሁ መቀመጫ ሳይመቻችሁ እዚህ ጋር ደግፋችሁ እሱ አይደለም እኛ የምንፈልገው ሙዚቃውን ነው ብላችሁ እኛን በአደራነት አሻግራችሁ ለዓለም ማንነታችን እንድነገር መነሻ የሆናችሁን ደጋፊዎቻችንን በጣም እናመሰግናለን።